الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله. በዛሬው ዕለት አጭር የሆነ መልእክት፣ ይኸውም የነቢን ሰለላሁ ዐለይሂ ወሰለም አስከሬን ወይ ደግሞ ሬሳቸውን ከቀብራቸው ውስጥ ለመስረቅ የተደረጉ ሙከራዎች አሉ። እናም ከነዚህ ሙከራዎች መካከል አንዱን ባጭሩ እንመልከት። ከነዚህ ሙከራዎች መካከል አንዱ ከመግሪብ ሀገር የመጡ ከሁጃጆች ጋር ተቀላቅለው የመጡ ሰዎች ናቸው። እነዚህ ሰዎች የደረሰባቸው አልኢማም አልዓድል አሱልጣን ኑረዲን ዚንኪ የሚባሉት ናቸው። ይሄውም እንዴት ነው የሆነው? እሳቸው ተኝተው፣ ኢማም ኑረዲን ዚንኪ ተኝተው መናም ያያሉ። ይሄውም መናም ምንድን ነው? ወይ ደግሞ ህልም ማለት ነው። የሚያዩት ነቢዩ ሰለላሁ ዐለይሂ ወሰለም ድረስልኝ፣ አትርፈኝ ሲሎት ያያል በህልሙ። በዚህም ጊዜ ምን ያደርጋል? ኢማም ኑረዲን ይነሳና ውዱእ አድርጎ ሰላት ይሰግድና እንደገና ይተኛል። በተኛበት ጊዜ አሁንም እንደገና ያንኑ ህልም በዚያው አይነት ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ድረስልኝ፣ አትርፈኝ፣ አድነኝ የሚለውን የእሳቸውን ጥሪ ወደ ሁለት ሰዎች እያመላከቱት ከነዚህ ሁለት ሰዎች አትርፈኝ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉት ይመለከታል። ተኛ፣ ይቅርታ፣ ተነሳና አሁንም ውዱእ አድርጎ ሰገደና እንደገና ሰላት ከሰገደ በኋላ ተኛ። አሁንም እንደዚያው እንደዚያው አሁንም እንደዚያው ምን ያያል? ነቢዩ ሰለላሁ ዐለይሂ ወሰለም ወደ እነዚያ ሁለት ሰዎች እያመላከቱት አትርፈኝ፣ አትርፈኝ፣ ከነዚህ ሰዎች አትርፈኝ፣ ድረስልኝ የሚል ጥሪ ሲያደርጉለት ነቢዩ ሰለላሁ ዐለይሂ ወሰለም ይመለከታል። በዚህን ጊዜ ይነሳና ወደ ወዚሩ ይሄድና ወዚሩን ያማክረዋል። አማካሪው ማለት ነው፣ ያማክረዋል። በዚህን ጊዜ አማካሪው ምን ይለዋል? እንግዲህ ምን ትጠብቃለህ ታዲያ አለው። እንግዲህ ምክንያቱም መናም ነው፣ ሶስት ጊዜ የተደጋገመ ነው እና ምን ትጠብቃለህ? ተነስተህ ሂድ አለው። እና ኑረዲን ዚንኪ ተነሳ፣ ሱልጣን ኑረዲን ተነሳ፣ በቀረው የሌሊት ጊዜ ተዘጋጀ። እናም ከዛ ዝግጅቱን በሌሊቱ በቀረው አጠናቀቀ። ጉዞ ወደ መዲና አደረገ። እናም በዚህን ጊዜ ምን አደረገ? ከሱ ጋር ይሄንን የሱን ወዚር የሆነውን አብሮት ወሰደው ማለት ነው። ምክንያቱም እንግዲህ ከዛ በተነሳበት ጊዜ ጠብዓን የእሱ አማካሪ ማን ነው የሚባለው? ጀማለዲን አልሞስሊ ይባላል። እሱን ከእሱ ጋር አብረውት ይዘው ተነሱና ወዴት ሆነ ጉዞ? ወደ መዲና። እናም በዚህን ጊዜ አማካሪው ምን አለ? ይሄንን ጉዳይ ለማንም እንዳትነግር፣ ማለትም ያየውን ህልሙን ለማንም እንዳትነግር በማለት አሳሰበው። እናም ደረሱ፣ መዲና ላይ ደረሱ። እንደደረሱ በመስጊዳቸው በነቢይ ሰለላሁ ዐለይሂ ወሰለም መስጊድ ሰገዱና እዚያው ምን አለ? ይሄ የእሳቸው አማካሪ ማለት ነው፣ ህዝቡን ሱልጣን እዚህ መጥተዋል። እንግዲህ ሱልጣን ኑረዲን ዚንኪ ማለት ነው። ብዙ ሰደቃ ለሰዎች ይሰጣሉ። ስለዚህ መታችሁ እንድትወስዱ ብለው አሳስቡ። በዚህን ጊዜ መጡና እንግዲህ አንድ በአንድ እየገቡ ሰደቃ መውሰድ ጀመሩ። በዚህ ጊዜ ኢማም ኑረዲን ልብ ብሎ ይመለከታል። እያንዳንዱን ሰው እርሱ ጋር ገብቶ የሚመለከተውን ሰው ልብ ብሎ ይመለከት ነበረ። ምክንያቱም ያ ነቢዩ ሰለላሁ ዐለይሂ ወሰለም ያመላከቷቸው ሰዎችን ያገኝ እንደሆን ብሎ ማለት ነው። እናም ቀጠለበት እስከ ሁሉ ሰው መጥቶ እስኪወስድ ድረስ። ከዛ መጨረሻ ላይ ጠየቃቸው። ምን ብሎ ጠየቃቸው? የቀረ ሰው አለ እንዴ ብሎ አለ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በመናማቸው ወይ ደግሞ በህልማቸው ውስጥ ያመላከቷቸውን ሰዎች አላገኛቸውም እስካሁን። የቀረ ሰው አለ? አይ የለም አሉ። አረጋግጡ አላቸው። እርግጠኛ ሁኑ። አይ የሆኑ ሁለት ሰዎች ብቻ አሉ፣ እነዚህ ሰዎች ደግሞ በጣም ደግ ሰዎች ናቸው፣ የኢባዳ ሰዎች ናቸው፣ ሰደቃ ያበዛሉ፣ በቂ እና እንደገና ደግሞ ቁባ ሄደው ዚያራ ማድረግ ያበዛሉ። እና እነዚህ ሰዎች ሁለት ሰዎች ናቸው፣ የኢባዳ ሰዎች፣ እነዚህ ብቻ ናቸው የቀሩት፣ ሀብታሞች ስለሆኑ ከሰዎች ምንም አይወስዱም የሚል ነገር አመላከቷቸው። ባሉ ጊዜ ምን አሉ ኢማም ኑረዲን? አምጧቸው አሏቸው። እነዚህን ሁለት ሰዎች አምጧቸው አላቸው። እናም ሄዱና አመጧቸው። እነዚህን ሁለት ሰዎች አመጧቸው። ባመጧቸው ጊዜ ጠየቃቸው፣ ማን ናችሁ አላቸው። አይ እኛ ከቢላድ አልመግሪብ ለሐጅ መተን ከዛ በኋላ የነቢዩን ሰለላሁ ዐለይሂ ወሰለም ጉርብትና ወደድንና ከዛው እዚሁ ቀረን። ከመግሪብ ሀገር ነው የመጣ ነው። ነገር ግን የነሱ የነቢዩን ሰለላሁ ዐለይሂ ወሰለም ጉርብትና በመውደዳችን እዚሁ ቀረን አሉ። ሱብሓነላህ፣ እውነቱን ንገሩኝ አሉ። ኢማም ኑረዲን ምን አሏቸው? እውነቱን ንገሩኝ፣ ያላችሁ የመጣችሁበትን ጉዳይ እውነቱን ንገሩኝ አሏቸው። ከዛም በኋላ ኢማም ኑረዲን እንደዛ ባሏቸው ጊዜ አይ ይሄው ነው ብለው በቃ ድርቅ አሉ። ከዚህ ውጭ የመጣንበት ጉዳይ የለም በማለት ድርቅ ብለው ለማለት ሞከሩ ማለት ነው። በዚህን ጊዜ እነዚህ ሰዎች ተጠየቁ። የት ነው ቤታቸው ተባለ እና ቤታቸው ከነቢዩ ሰለላሁ ዐለይሂ ወሰለም ሑጅራ፣ ቤታቸው ሑጅራ ሸሪፋ ከሱ በስተኋላ በኩል መሆኑን ነገሯቸው። ከዛም ጠብዓን አህለል መዲና ያየው ከነዚህ ሰዎች ያዩት ጾመኞች ጾም ማብዛታቸውን፣ ሰደቃ ማብዛታቸውን፣ በቂ እና ቁባ ዚያራ እንደሚያበዙ ነገሯቸው። እናም እንግዲህ እነሱ በአይናቸው ያዩት ይሄንን ነዋ። ስለዚህ እናም ምን አደረገ ኑረዲን፣ ሱልጣን ኑረዲን ያዛቸውና እነዚህን ሰዎች ሁለት ሰዎች ያዛቸው፣ ወደ ቤታቸው ወሰዳቸው። እናም ቤታቸው ከገባ በኋላ ቤታቸው ውስጥ መዞር ጀመረ። ኢማም ኑረዲን መዞር ጀመረ። ቤታቸው ውስጥ ሲዞር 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 ያየው ነገር መጨረሻ ላይ የሆነ ሰሌን ነገር አገኘ። ሰሌኑን ብድግ ሲያደርገው የተቆፈረ ቦይ አለ። የተቆፈረ ጉድጓድ ከውስጡ ቦይ ያለው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሁጅራ የሚያደርስ ቦይ አለው። እናም ሰዎች በጣም ደነገጡ። ሰዎች እጅግ በጣም ደነገጡ። በዚህን ጊዜ ሱልጣን ምን አለ? ሱልጣን ኑረዲን ንገሩኝ፣ ምን እንደሆናችሁ ንገሩኝ አላቸው። በጣም አሳምሞ መታቸው፣ እርግጠኛውን እንዲነግሩት ነው። ከዛም በኋላ የእነሱን ሁኔታ አመኑ ማለት ነው። ይኸውም ምንድናቸው? እነዚህ ሁለት ሰዎች ነሳራዎች እንደሆኑ፣ ከነሳራዎች ከቢላድ አልመግሪብ እንደላኳቸውና ከሁጃጆች ጋር ልከዋቸው እጅግ በጣም ብዙ የሆነ ገንዘብ ሰጥተዋቸው እና ሰዎችን ደግሞ አስመስለውባቸው ከነሱ ጋር ነው የነቢዩን ሰለላሁ ዐለይሂ ወሰለም ጀሰድ፣ የእሳቸውን ሬሳ ማለት ነው፣ ሰርቀው እንዲያመጡ አዘዋቸው እንደሆነ ተናገሩ ማለት ነው። እናም በዚህን ጊዜ ከዛ በኋላ እንግዲህ መቆፈር እንደጀመሩ እና ይቆፍሩ ነበረ። ሌሊት ሌሊት ይቆፍሩና ልክ እንደ ከቢላድ አልመግሪብ እንደሚመጡ ሰዎች ልብሳቸውን ያደርጉ ነበር። ከዛ በሱ ውስጥ ያዘጋጁት እንደ ቦርሳ ነገር አለ። የቆፈሩትን እዛ ውስጥ ያደርጉና ወደ በቂዕ ሲሄዱ ማንም ሳያያቸው አፈሩን እዛ ውስጥ ይበትኑ ነበር። እንግዲህ ልብ በሉ፣ በቂዕ ነብስ ሰዎች ያዩዋቸው እነሱ በቂዕ ማለት የነቢዩ ሰለላሁ ዐለይሂ ወሰለም መስጊድ አጠገብ የሚገኝ ቀብር ነው። በዚህ ቀብር ቦታ ላይ በጣም ብዙ የሆኑ፣ በጣም በርካታ የሆኑ ሰሓባዎች የተቀበሩበት ነው። እነ አኢሻ ረዲየላሁ ዐንሃ ወፋጢማ ወገይሪሃ፣ በጣም ብዙ የሆኑ ሰሓባዎችና እንደገና ደግሞ ታቢዕዮች እንዲሁም በዘመናችን ብዙ ሳሊሖች ሰዎችና የተለያዩ ሰዎች የተቀበሩበት ቦታ ነው። እስካሁንም የቀሩ ቦታዎች ላይ አንዳንድ ጊዜ ሰዎች ይቀበሩበታል። እና እዛ ቦታ ነው ከነቢዩ ሰለላሁ ዐለይሂ ወሰለም መስጂዳቸውን ዚያራ አድርጋችሁ በፊት ለፊት ስትወጡ፣ በዛው በሩ ስትወጡ ፊት ለፊታችሁ ላይ ታገኙታላችሁ። በቂዕ ማለት እዛ ነው እና ቅርብ ስለሆነ እዛ ይሄዱ ነበር። ሰዎች ያዩቸው ዚያራ ነው ብለው ነው ያመኑት። ነገር ግን ሰዎቹ እንደዚህ አይነት ሴራ ይሰሩ የነበረ ሰዎች ናቸው። እና ምን አሉ በዚህን ጊዜ? እንግዲህ ይሄ በዚህ አይነት መልክ አመኑ። ስራዎቻቸውን በዚህ አይነት ሴራ ላይ የተሰማሩ እንደሆኑ እና ይሄንን ደግሞ ነገር ሲያደርጉ በርካታ ጊዜ እንደሆናቸው አመኑ። ጠብዓን ሱብሓነላህ፣ በዛች ሌሊት ኢማም ኑረዲን፣ ሱልጣን ኑረዲን ዚንኪ የሚባሉት እኒህ ኢማም ያንን መናም ባዩበት ሌሊት ሱብሓነላህ፣ በዛን ቀን ሌሊት በጣም ዝናብ እንትን ብሎ ነበር። መብረቅ፣ ነጎድጓድ፣ ልክ ተራራዎች ይነቀላሉ ብሎ እስከሚያስፈራህ ድረስ እጅግ በጣም መብረቅና ነጎድጓድ የነበረበት ሌሊት ነው። ሱብሓነላህ። እናም በዛ ሌሊት እንግዲህ አላህ ስብሓነሁ ወተዓላ እሳቸው ኑረዲንም ያንን መናም አይተው ነው ወደዛ የመጡት ማለት ነው። እናም ከዛ በኋላ እንግዲህ እነዚህ ሰዎች ይሄንን አመኑ። እነዚህ ሁለት ነሳራዎች ማለት ነው አመኑ። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ይሄንን ኢማም እጅግ በጣም ትልቅ ኢማም ናቸው። ቤተል መቅደስን ፈትሕ ካደረጉ ኢማሞች ከነ ሰላሐዲን አልአዩቢ እና መሰሎቻቸው ጋር እንደሳቸው ፈትሕ ያደረጉ ናቸው። እናም በጣም ይሄንን ነገር አላህ ስብሓነሁ ወተዓላ በሳቸው እጅ ላይ ማስገኘቱ በጣም ከመደሰታቸው የተነሳ እጅግ ያለቅሱ ነበረ። በጣም ያለቅሱ ነበረ። አላህን ሱብሓነሁ ወተዓላ ያመሰግኑም ነበር። እንግዲህ ከዛም በኋላ እነዛ ሰዎች ኢቃብ ቂሳስ ተደረገባቸው። ከዛም በኋላ በነቢያችን ሰለላሁ ዐለይሂ ወሰለም ቀብር ዙሪያ በረሳስ ወይ ደግሞ በ lead ተቆፍሮ እዛ ውስጥ ቀልጦበት ዙሪያ በቀብራቸው ዙሪያ፣ ማለትም የነቢዩ ስ ሰለም ቀብር ያለበት የአኢሻ ረዲየላሁ አንሃ ወአርዳሃ ቤት መሆኑ የታወቀ ነገር ነው። ከጎናቸው ደግሞ አቡበክርና ረዲየላሁ አንህ እንደገና ደግሞ ዑመር ብን ኸጣብ አልፋሩቅ ከጎናቸው ይገኛሉ። እንግዲህ በዛ ቀብር በዙሪያው ሙሉ ለሙሉ በዙሪያው በ lead ቀልጦበት እንዲደረግ አዘዙ ኢማም ኑረዲን። አላህ ስብሓነሁ ወተዓላ በዚህ አይነት መልክ የነቢዩን ሰለላሁ ዐለይሂ ወሰለም ጀሰድ አተረፈው ማለት ነው። እናም እኚህ ሰዎች በዚህ መልኩ ይህንን ሙከራ አድርገዋል። ይሄ በወፋ አልወፋ በሚባል በአኽባር ዳር አልሙስጠፋ፣ ወፋ አልወፋ ቢአኽባር ዳር አልሙስጠፋ በሚባለው ኪታብ፣ ማለትም አሊ እብን አብደላህ አሰምሁዲ የሚባሉት የጻፉት ኪታብ ላይ ይገኛል። እንግዲህ ይህ ታሪክ እጅግ ልዩ የሆነ ታሪክ ነው። አላህ ስብሓነሁ ወተዓላ ሁሌም እሳቸውን ነቢያችንን ሰለላሁ ዐለይሂ ወሰለም ይጠብቃቸዋል። በህይወታቸውም ከሞቱም በኋላ እንደገና እሳቸውን ለመሳደብ፣ እሳቸውን ለመዛለፍ እንዲሁም ልዩ ልዩ ነገሮች ሊያደርጉ የሚሞክሩትን ሁሉ አላህ ስብሓነሁ ወተዓላ እሳቸውን በቂያቸው ነው፣ ይጠብቃቸዋል። አላህ ስብሓነሁ ወተዓላ እኛም እንግዲህ ባለን ችሎታ ሁሉ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተምረን የእሳቸውን አላህ ስብሓነሁ ወተዓላ ያድርገን። አላህ ስብሓነሁ ወተዓላ የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች ያድርገን። ሃዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። የተቀሩትን አላህ ካለ ምናልባት እስከ አራት ድረስ የሚደርሱ፣ ይቅርታ፣ እስከ አራት ድረስ የሚደርሱ የነቢያችንን ሰለላሁ ዐለይሂ ወሰለም አስከሬን የመስረቅ ሙከራዎች ተደርገዋል። አላህ ካለ በሌላ ጊዜ ምናልባት አላህ ከፈቀደ ሌሎቹንም በሌላ ጊዜ እንመለከት ይሆናል። አላህ ስብሓነሁ ወተዓላ የዛ ሰው ይበለን። አላህ ስብሓነሁ ወተዓላ ተውፊቅ ወዲን ይስጠን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኢማን አኑሮን፣ በመጨረሻ ቃላችንን ላኢላሃ ኢለላህ በእስልምና ላይ የሚሞቱ አላህ ስብሓነሁ ወተዓላ ይበለን። በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ የጀነት ሰዎች ይበለን። ኸይር የሚያበዙ ያድርገን። ከሸር ሁሉ ከመጥፎ ሁሉ አላህ ስብሓነሁ ወተዓላ ያርቀን። ከሸይጣንና ከነፍስያችን ከሀዋ ሸሮች ሁሉ አላህ ስብሓነሁ ወተዓላ ይጠብቀን። በዱንያም በአኺራም አላህ ስብሓነሁ ወተዓላ ኸይር ላይ ያቆየን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.